ብንጋባ ይሻላል፣ ብንጣመር ይሻላል፣ ብንጋባ በማንግል ብንጣመር ይሻላል።
ሀሎ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
Text ደርሶ ነበር። ሰይፉ ነኝ ከታዲያስ አዲስ።
ሰላም ነው?
እንደምን ነሽ?
አለሁ። እንዴት ነህ?
አለሁ ይመስገን አምላክ። ዘርዘር ያለ የትዳር ጥያቄ ነው። ምናልባት ያንቺ መሆኑን ማረጋገጥ ፈልጌ ነው መጀመሪያ።
አዎ፣ የኔ ነው ስል።
ጾታዬ ሴት ነው። እድሜ 29፣ የትምህርት ደረጃ BSc ዲግሪ፣ ቁመት 1 ከ70፣ መልክ ምንም አልልም።
አዎ፣ ምንም አይደለም።
ደሞዝ ከ8,000 ብር በላይ ነው የማገኘው።
ያው መሀንዲስ ነኝ actually።
የምፈልገው ወንድ ይላል። እድሜ ከ32 እስከ 36፣ ቁመት አንቺ 1 ከ70 ስለሆንሽ እሱ 1 ከ75 ይሁን ተብሏል። እንግዲህ
በላይ አዎ።
የትምህርት ደረጃው MSc፣ ደሞዝ ራሱ እንደ ቁመትሽ ከኔ በላይ ይላል።
አዎ። አዎ።
መልክ ምንም የማይል ነው። አንቺ የምትፈልጊው ወንድ ግን ቆንጆ ይላል።
አዎ።
ለምንድን ነው ቆንጆ ማን ይጠላል?
እኮ አዎ።
ጸባይ ጥሩ። አንድ ሰው ስለ ጸባዩ ሊናገር ይችላል?
እኔ እንጃ፣ ማለት ስላለብኝ መሰለኝ ጥሩ ያልኩት።
ከአሁን በፊት አፍቅረሽ ታውቂያለሽ?
አዎ።
የመለያየቱ ነገር ምክንያቱም ልክ እንዳንቺው በዝርዝር አገኘውና ያልጻፈልኝ ነገር ምንድን ነው? የትምህርት ደረጃው አልተጻፈም። ከዛ ውጪ ደሞዝ ከአንቺ በላይ እንደሆነ ይገልጻል። ቁመት ከአንቺ በላይ እንደሆነ ግልጽ ነው። እድሜው እንዳልሽው ከ32 እስከ 36 ይላል የሱም።
Okay።
ስለ መልኩ ምንም አላለም።
እሺ።
እሱ ጋር ብንደውልና የሚለውን ነገር ብንሰማ ቅር ይልሻል? ጠብቂኝ ቆይ።
Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ትዳር ፈላጊ ነኝ ብለው ጽፈው ነበረ። ተመሳሳይ ስሜትና ፍላጎት ያላችሁን ሰው አገናኝተናል ብለን እናስባለን። እንደምን አመሹ? መጀመሪያ
እንደምን አመሸሹ?
እርስዎ ባላኩልኝ ጽሁፍ ላይ እንግዲህ የትምህርት ደረጃውና መልኮም ብቻ ነው ያልገለጹልኝና እንግዲህ ሁለቱን ይገልጹልኛል። ሌላው ግን የሁለታችሁም ተመሳሳይ ይመስለኛል። መጀመሪያ እስኪ ተዋወቁ።
Hello።
Hello።
ያው ለታዲያስ አዲስ አጣማጅን ፍለጋ ጽፌ የነበረ፣ እስቲ አንቺ ምን አይነት ትምህርት ደረጃና ስራ ነው የምትፈልጊው ማለት ነው ከአንቺ ለመስማት።
ጽፌለት ነበር ለሱና MSc or ከ BSc በላይ ቢሆን ደስ ይለኛል። ጥሩ ስራ ያለው።
እስኪ የእሷን ነገር ልንገረው። ትዳር ፈላጊ፣ ጾታ ሴት ነች። የተጻፈውን እያነበብኩት ነው። የትምህርት ደረጃ BSc ዲግሪ፣ ቁመት 1 ከ70፣ መልክ ምንም አልልም። ምንም አልልም ግን እንዴት ይገለጻል እህታችን?
ያው ራሴን እንትን መካብ እንዳይሆንብኝ ብዬ ነው።
ሰዎች ስለ አንቺ መልክ ምን ይላሉ?
ምንም አትይም።
Okay።
ግን የምትፈልገው ወንድ ቆንጆ ነው። ስለ እርስዎ ደግሞ ይንገሩኛ።
ሲጀመር በእኛ ሀገር ወንድ ልጅ ወንዳ ወንድ ሲባል ነው ማውቀው። ቆንጆ ደግሞ ለሴት ነው። ባይሆን ይሄ ለእሷ ቢሆን አይሻልም? እሷ ቆንጆ ከሆነች።
ይሄ ያስኬዳል እህታችን?
እሱ ልክ ነህ፣ ግን ያው እንደ ሰው ምርጫ ይለያያል አይደል?
ሲጀመር ቆንጆ ማለት እስቲ ላንቺ ምን ማለት ነው? ውስጣዊ ውበት አለ፣ ውጫዊ ውበት አለ፣ ሰልካካ አለ፣ ደፍጣጣ ሆኖ ደግሞ በጣም ትልቅ potential ያለው ሰው አለ። እስቲ እንደው ከአንቺ ልስማው እንደው እስቲ ቆንጆ ስትይ።
ያው ስታየው ደስ የሚል አይነት መሆን አለበት አይደል? የሆነ
ደስ ማለት እንዴት ነው? እስኪ የኔ ልምድ ልንገራችሁ።
እሺ።
ፈልጌ ያገባሁት ቆንጆ ነው። ባለቤቴ ቆንጆ ነች። አይተሻታል?
ያው በጣም።
ይሄን ያረኩት ለእኔ ብዬ አይደለም፣ ለምወልደው ልጅ ነው። ዘር ለማትረፍ ነው። ያንቺም ሀሳብ እንደኔ ነው፣ ከኔ ይለያል?
አይ፣ ከአንተ እንኳን እሻላለሁ። ከአንተ እሻላለሁ።
እንዲህ ልክ ልኬን ንገሪኝ እንጂ። ስለዚህ አሁን መልክ ላይ አልተስማማችሁም መሰለኝ። ወንዳ ወንድ ነኝ፣ ቁንጅና እኮ ለሴት ነው የሚል ሰው ነው ያጋጠመሽ። እንዴት አገኘሽው መልሱን?
አይ፣ ያው ወንዳ ወንድ እኮ ቆንጆ ማለት ነው ለእኔ። ስታየው ደስ የሚል መሆን አለበት። በሱ ይስተካከልልኝ ወይ።
ከአሁን በፊት የነበረው ፍቅረኛሽ እነዚህን ሁሉ መመዘኛዎች ያሟላ ነበር?
ይለፈኝ።
እሺ፣ የተጣላችሁበት ምክንያት ምንድን ነው?
ዝግጁ አልነበርም ትዳር ውስጥ ለመግባት።
አንቺ ደግሞ አሁን ደሞዙ አለ ከ8,000 በላይ ነው። የትምህርቱም ነገር በደንብ ተወጥተሸዋል። ስለዚህ ሰብሰብ ማለት ማግባት ነው የምትፈልጊው።
ያው።
ለዚህ ዝግጁ ነው ወይ?
አዎ፣ እኔ በጣም ዝግጁ ነኝ። ለእናንተም የጻፍኩት ያው ትዳር ፍለጋ ነው። ግን ትንሽ ቅር ያለኝ ነገር ቢኖር ሲጀመር የአዳም ፍጡር ሁሉ አምላክ የሰራው ቆንጆ ነው ብዬ አምናለሁ። ሁለተኛ አንተም ስትናገር ቆንጆ ያገባሁት ጥሩ ዘር ለመተካት ነው ብለሃል እና ማለትም አፍሪካዊ የራሱ color አለው፣ የሌላ ሀገር ሌላ ቀይ ደግሞ የሚወዳለ፣ ጥቁር የሚወዳለ እና ቆንጆ የሚለው በውስጣዊ ውበት መቼ ነው እዚህ ሀገር ተፈርጆ የሚታየው? ይሄ 8,000 ብር ምናምን ደግሞ ያለችው እኔ አሁን የጠራችውን የትምህርት ደረጃ እንደውም ጭራሹን አላውቅም። ነጋዴ ነኝ። ብዙ ዘመኔን ያሳለፍኩት በንግድ ዓለም ውስጥ ነው እና ድንገት እሷ የምጠራውን እንደው ጉራ ይሆንብኝና በቀን ላገኘው እችላለሁ፣ በወር ሳይሆን እሱ አያሰጋኝም ማለት ነው። እና ግን ትንሽ ቅር ያለኝ
የመልኩ ጉዳይ ነው።
አብስታ እኔ ማለትም እንዲህ ብታየኝ እንግዲህ አላቅም ምን እንደምትል ብቻ ጥሩ ሰው ነኝ ብዬ አምናለሁ። ውበት ላይ ትንሽ ማዘንበሉ ቅር ብሎኝ ነው።
እስኪ እህታችን የትምህርት ደረጃው መማሩ የግድ ነው፣ ነጋዴ ነኝ፣ አንቺ የምትይውን 8,000 ብር እኔ በቀን ልሰራው እችላለሁ እያሉ ነው። ይሄን መልስ እንዴት አገኘሽው?
የትምህርት ደረጃውን specifically እንደዛ ያስቀመጥኩት ብዙ ጊዜ አትግባባም ነገር ካንተ በታች ሲሆን ያጋጠመኝ ነገር ስለሆነ እና ለዛ ነው ያው ወይ እኩል ወይ ከፍ ቢል ይሻላል። በሀሳብ አትግባባም፣ ለዛ ነው።
ግን መግባባት ከመማር አንጻር ብቻ ሊታይ ይችላል። አንዳንድ ሰዎች ሳይማሩ እኮ እንደተማረ ሰው የሚግባቡ አሉ።
እሱ ልክ ነህ።
ሞክረሽው አልተሳካም፣ የግድ ከአንቺ መብለጥ አለበት በትምህርት።
ያው የኔ መስፈርቶች እነዛ ናቸው እንግዲህ።
እኚህን ነጋዴ አድማጫችንን አስተምረሽ ከአንቺ ማስበለጥ ሳትችይ
መረጠው
እንግዲህ ሁሉን ነገር አሟልተዋል። ደሞዙን በተመለከተ በቀን 8,000 ብር እኔ በቀን ልሰራው ነው እችላለሁ ነው የሚሉት እሳቸውና እንዴት ነው አግኝተሽ?
እዚህ ጋር ሴቱ ይቅርታ ለመናገር የምፈልገው ነገር አሁን ባለው የጋብቻ ጽሁፍ ምናምንም ስናነብ አንዳንድ ጋዜጦችን መረጃዎችን ስናነብ ከሚጋባው ይልቅ የሚፋታው እየበዛ ነው እና አብዛኛው ደግሞ የተማረው አካል ይፋታል። እና መማር ማለት ምን ራሱ ሲጀመር መማር ማለት ቤተሰብን ሁሉም ነገር ያጠቃለለ ነው እንጂ ዝም ብሎ የካምፓስ ገብቶ የሆነ ነገር ተጭኖ ብቻ ስለተወጣ የተማረ ነው ወይ የሚባለው። ሁለተኛ ደግሞ ይሄ በገንዘብ ያነሳችው ነገር ገንዘብ ቅድሚያ መሰጠት አለበት ወይ? ማለትም እኔ እንደ ጉራ ይሆንብኝና እሷ የምትለውን ነገር በቀላል ማገኘው ነው። ማለትም ብዙ ነገሮች አሉኝና በቃ በመማር ያላገኘሁትን በመነገድ አግኝቻለሁ። እንደዚህ አይነት ሰው ቦታ አያገኝም ወይ? እኔ እንግዲህ ትንሽ ግራ ስለገባኝ ነው።
እህታችን ምንድን ነው አልተግባባችሁም? ጫፍና ጫፍ ላይ ያላችሁ ይመስለኛል አይደለ?
ነገር እንደዛ ነገር ማለት እሱ ያለው ልክ ነው ለራሱ፣ እኔም ልክ ነኝ ብዬ ነው የማስበው። ምክንያቱም ካጋጠመኝ ነገር ተነስቼ ነው እንደዛ እንደዚህ መሆን አለበት እንደዚህ ብዬ ያረኩት እና ያው ቦታ ያገኝም ወይ ላለው ነገር ድስት ገጣሙን አያጣም መቼም።
እንግዲህ ሁሉ ነገር ተሳክቶ ያንቺ መማርና እኛ ደግሞ ያመጣነው ሰው አለመማር ነው ነገሮችን ያለያየው። ስለዚህ ተመሳሳይ ፍላጎትና ሀሳብ ያለው ሰው ቢያገኝሽ ግን መመዘኛዎችሽን የሚያሟላ ከሆነ አንቺ ለትዳር ዝግጁ ነሽ።
ያው
ስላልተሳካልን በጣም ቅር ብሎናል። አድማጫችን ይቅርታ፣ በጣም አልተሳካም።
ምንም ቅር እንኳን የሚለኝ ነገር የለም። እንደው እንድማር ግን ገፋፍታኛለች። በዚህ አጋጣሚ አመሰግናታለሁ። ግን አሁን ባለው ሁኔታ ተምሬ እሷ የጠራችው ነገር ላይ የምደርስም አይመስለኝም። ግን እስቲ ድስት ግጣሙን አያጣም ብላለች፣ እኔም አላጣም። ግን ትንሽ እንደው በመክራት ደስ ይለኛል።
ምን
ትዳር ስጦታው ከእግዚአብሔር ነው ከካምፓስ አይደለም ለማለት ነው። አመሰግናለሁ።
እህታችን ምን የምትይው ነገር አለ?
ይቅርታ ስሜትን ልጎዳ ፈልጌ አልነበረም፣ ግን የኔ አመለካከት ነው ደግሞ ስላጋጠመኝ ነው። ደግሜ ያን ስህተት መስራት ስለማልፈልግ እንጂ ከአንተ ምንም ችግር ኖሮብኝ አይደለም። እውነት ይቅርታ በጣም።
አላጠፋሽም፣ ችግር የለውም። በነገራችን ላይ አንዱ ባጠፋው የተማረ መሆን ያልተማረ ባጠፋው ሁሉም ሰው እንደዛ ነው ማለት አይደለም እና
ያው ከስህተት ትማራለህ። ለዛ ነው እኮ ይቅርታ እንግዲህ ምንም ማድረግ አልችልም።
ይሄ እንኳን እኔ
ይቅርታ።
ኧረ ምንም ይቅርታ የለም። አመሰግናለሁ። ሴፉም አመሰግናለሁ። ቻው
ቻው ቻው ቻው። እህታችን እንግዲህ መስፈርትሽ እንደገና ለመግለጽ ያህል እድሜዋ 29 ነው።
BSc ዲግሪ ያላት፣ ቁመት ከ1 ከ7 አካባቢ ነች። ደሞዟ ከ8,000 ብር በላይ ነው። እኛ አገናኝተን ሞከርን፣ አልተሳካም። አይ እኔ አለሁ የሚል ሰው ካለ በ8101 ወይም ደግሞ በስልካችን ጻፍ ያድርግልን። እህታችን ለማገናኘትና ከፍላጎትሽ ጋር እንግዲህ ፍላጎትሽን ለማሳካት እኛ እንጥራለን፣ አይዞሽ ለማለት ነው።
አመሰግናለሁ።
ዘፈን ልጋብዝሽ? ምናልባት የዘፈን ግብዣ ካለሽ።
እሺ፣ የቤቲጂ አንድ ነገር ደስ ይለኛል። በጣም የምወዳት።
የድሮን ያስታውስሻል እንጂ የዘንባባ ቀለበቴ ይሁን እንዴ?
ደስ ይለኛል።
መልካም እድል ባባየታችን።
Thank you.